ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዓላ ረሱሊላህ። ዛሬ የምንመለከተው ወንድ ወንድሞች እህቶች፣ ረሱላችን ሰለላሁ ዐለይሂ ወሰለም ለታላቁ ሰሓቢይ አቢ ዘርን አልጊፋሪ ረዲየላሁ አንሁ ከሰጡት ምክሮች ውስጥ በአንድ ወቅት የመከሩትን 7 ነጥብ ያዘሉ የሆኑ ምክሮችን ይሆናል። እንዲህ ይልናል አቡ ዘርን አልጊፋሪ ረዲየላሁ አንሁ፣ أوصاني خليلي بسبع፣ በጣም የቅርብ ወዳጄ፣ በልቤ መወዳቸው፣ በጣም ማከብራቸው የኔ ወዳጅ በሰባት ነገሮች መከሩኝ ይላል። አንደኛው بحب المساكين፣ ድሃዎችን ምስኪኖችን እንደወዳቸው አደራ ብለውኛል። وأن أدنو منهم፣ ምስኪኖችን ድሆችን እንድቀርባቸው፣ ከነሱ እንድሆን፣ ከድሆች እንዳልርቅ አትራቅ ብለው አደራ ብለውኛል ይላል። ሁለተኛው እዛው ምስኪኖች ጋር እያለ وأن أنظر إلى من هو أسفل مني፣ ሁለተኛው ምክር وأن أنظر إلى من هو أسفل مني፣ በማህበራዊ ህይወትም በዓለማዊ ህይወት ዱንያን በተመለከተ የበታቼን እንድመለከት፣ በሀብት ከኔ ዝቅ ያለውን፣ በጤንነትም ከኔ የባሰ በሽተኛ የሆነውን፣ በተለያዩ በዓለማዊ ህይወት ባሉ መመዘኛዎች በእኔ ዝቅ ያለውን እንድመለከት አደራ ብለውኛል። ምክንያቱም አንድ ሰው የበላዩን ባየ ቁጥር አላህ ለሱ የሰጠውን ኒዕማ ያስተባብላል፣ ይንቃል። ግን ከሱ አላህ ዝቅ ያደረጋቸውን ሰዎች ባየ ቁጥር አላህ ለሱ የሰጠውን ኒዕማ በማወቅ አላህን ያመሰግናል። ጥሩ ሐያት የተረጋጋ ህይወት ይኖራል። ሶስተኛው ولا أنظر إلى من هو فوقي የበላይ وأن أصل رحمي፣ ዝምድናዬን ዘመዶች እንድቀጥላቸው አደራ ብለውኛል ይላል። በሶስተኛ ደረጃ وإن جفاني፣ ዘመዶቼን ቢያወግዙኝም እኔን ቢሸሹኝም ሰጠጋቸው ቢያገሉኝም እኔ ግን ዘመዶቼን መቼም ቢሆን ዘመዶቼን ከመቀጠል ወደ ኋላ እንዳልል አደራ ብለውኛል ይላል። ወንድሞች እህቶች፣ እኛ ለሰው ኸይር ስራ ስንሰራ ያ ኸይር ስራ ምንሰራለት ሰው ለእኛ የግድ ውለታ እንዲመልስልን መጠበቅ የለብንም። የምዘይረው ዘመድ እኔንም እንዲዘይረኝ፣ ሰደቃ ማደርግለት ሰው እሱም ለእኔ ሰደቃ እንዲያደርግልኝ ወዘተ መጠበቅ የለብኝ። በተለይ ከወላጆች ለወላጆቻችን ኸይር ነገር ከዋል ዱዓ ከነሱ መጠበቅ የለብንም። እኛ ለነሱ ኸይር ነገር የምንውለው ግዴታ ስለሆነብን አጅር ስለምናገኝበት እንጂ እነሱ ለእኛ ዱዓ እንዲያደርጉልን ዱዓቸውን ለመግዛት አይደለም መልካም ስራ የምንውልላቸው። ዘመድ ሲባል ከአባት ከእናትን በቅድሚያ የሚጀምረው። አባት እናቴ ቢሰድቡኝም ቢያገሉኝም ዞር በል ቢሉኝም ምንም ቢሉኝ እኔ እንደሆንኩኝ ዘመዶቼን እንድቀጥል ሁሌም እንዲኸድማቸው አላህ በሰጠኝ ጊዜና ገንዘብ ከእነሱ እንዳልለይ አደራ ብለውኛል ይላል። ወይ نعم وأن أكثر من قول لا إله إلا الله። በአምስተኛ ደረጃ لا حول ولا قوة إلا بالله የሚለውን ዝክር እንዳበዛ አደራ ብለውኛል ይላል። አዎ፣ لا حول ولا قوة إلا بالله የሚለው ዝክር እጅግ በጣም ጣፋጭ የሆነ ዝክር ነው። ምን ማለት ትርጉሙ? لا حول ብልሃት የለኝም፣ ولا قوة ኃይልም የለኝም፣ إلا بالله ከአንድ አላህ በስተቀር፣ العلي ከሁሉ በላይ የሆነው፣ العظيم ከሁሉ በላይ ትልቅ የሆነው አላህ በስተቀር ጉልበትም ሆነ ኃይል ለማንም ለምንም የለውም። ስለዚህ ይማት ምን ማለት ነው? ያ ረቢ መመኪያዬ አንተ ነህ፣ መጠጊያዬ አንተ ነህ፣ መሸሻዬ አንተ ነህ፣ ያላንተ ምገባበት የለኝም፣ መውጣበት ሁሉ በላይ አንተ ነህ አላህ ብሎ ክትት አድርጎ ራስን ለአላህ የሚያሰጥ የሆነ የዝክር አይነት ነው። ስድስተኛው وأن أتكلم بمر الحق፣ ሐቅን መራራ ቢሆን እንኳን እንድናገረው አደራ ብለውኛል። ሐቅ ቢመርም ቢያስገድልህም፣ ሐቅ ቢያሳስርህም፣ ሐቅ ተናግረህ ሐቅን ሰርተህ ምንም ቢከተል እንኳን ሐቅን ተናገር እንጂ ዓለማዊ ህይወትን ለማጣፈጥ ብለህ ዓለማዊ ህይወትን ለማመቻቸት ብለህ ውሸት መናገር የለብህም። ረሱል ሰለላሁ ዐለይሂ ወሰለም ሙእሚን ይህን ወንጀል ስራ ይችላል ወይ ተብሎ ተጠየቁ። አዎ ሊሆን ይችላል አሉ። ይህንስ ወንጀል ስራ ይችላል ተባሉ። አዎ ሊሰራ ይችላል አሉ። ሊዋሽ ይችላል ወይ ተብሎ ሲጠየቁ ሙእሚን በፍጹም አይዋሽም ያሉት ረሱል ሰለላሁ ዐለይሂ ወሰለም። ስለዚህ ሁሌ ሙእሚን ሐቅ ነው የሚናገረው። ይህ ሐቅ መናገርህ ምንም ቢያስከትልብህ ሐቅን ተናገር ይላሉ። በሌላ ሐዲሳቸው ነቢዩ ሰለላሁ ዐለይሂ ወሰለም ይላሉ كلمة حق عند سلطان جائر أفضل الجهاد፣ ከጂሃድ ሁሉ የበለጠ ትልቅ ጂሃድ ብሎ ማለት ሐቅን መናገር ነው። በዳይ፣ ጨቋኝ፣ አምባገነን የሆነ ባለስልጣን አጠገብ እንኳን ቢሆን ይላሉ የአላህ መልእክተኛ ሰባተኛው وألا تأخذني بالله لومة لائم፣ ወይም ስድስተኛው وألا تأخذني بالله ስለ አላህ ስናገር እንዳይዝህ ብለውኛል። لومة لائم የሐሜተኞችን እሜት ፈርተህ ዝም አትበል። ሐቅን በተመለከተ ሰዎች ወንጀል ሲሰሩ ካየህ ወንጀል ነው ብለህ ተናገር። ሰዎች ምን ይሉኛል፣ ቅር ይላቸዋል፣ አስቀይማቸው ይሁን አስከፋቸው ይሁን የሚባል ነገር ውስጥ ላይ መምጣት የለብህም። አላህን መፍራት ያለብህ። አንድን ሐራም ነገር ስትርቅ ስትሸሽ ሰዎች ያን ሐራም ባለመስራቴ ቢቀየሙሳ ቅር ቢላቸውሳ አትበል። አላህን ፍራ እንጂ በአላህ ላይ በዲን ላይ የሐሜተኞችን እሜት ፈርተህ ዲንህን መቀነስ ወይም ዲንህን ማዛባት ወይም እምነትህን ማበላሸት የለብህም ይላል። وألا أسأل الناس شيئا የመጨረሻው ሰውን ላልጠይቅ፣ ምንም ነገር ቢቸግረኝ ሁሌም የአላህ ብዬ እጄ ወደ አላህ እንድዘረጋ እንጂ ሰውን አትጠይቅ ብለውኛል ነብዩ ሰለላሁ ዐለይሂ ወሰለም ይላሉ። ስታመምም ያ ረቢ አድነኝ፣ ሲርበኝም ያ ረቢ አብላኝ፣ ሲጠማኝም ያ አላህ አጠጣኝ፣ ማንኛውም ነገር ስፈልግ ያ ረቢ አላህ ከማለት ውጪ ቀልብህን በሰዎች በመክሉቅ ማንጠልጠል የለብህም። ቀልብህን ወደ ፍጡር መውሰድ የለብህም ይላሉ ረሱል ሰለላሁ ዐለይሂ ወሰለም። በሰማነው ምን ስራ ሰው አላህ አድርገን። አቡዘር የተመከረው ምክር ለአቡዘር ብቻ አይደለም ለሁላችንምና ሁላችንም ይህ ምክር ተመክረን በተግባር ምናውን አላህ አድርገን። ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢህ። በሌላ ፕሮግራም እስክንገናኝ ሁላችን ይህን ምክር እንተገብር እላለሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።